ወደ ሁለተኛው ጉዳያችን እንሻገር። እንግዲህ ከሰሞኑ የጎረቤት ሀገር ኤሪትሪያ ፕሬዚዳንት ኢሳያስ አፈወርቂ በሀገራቸው አንድ ለእናቱ በሆነው የቴሌቪዥን ጣቢያ ቀርበው 2 ሰዓትን የፈጀ ቃለ ምልልስ አድርገው ነበረ። ብዙም አዲስ ነገር አልነበረም። በዚህ ቃለ ምልልሳቸው ውስጥ እንግዲህ 2 ሰዓታትን ያህል በፈጀው ቃለ ምልልሳቸው ውስጥ ስለ ራሳቸው ሀገር ሲያነሱ ብዙም አልተደመጡም። ነገር ግን ስለ ጎረቤት ሀገር ሲተነትኑ፣ ስለ ጎረቤት ሀገር ምክረ ሀሳብ ሲሰጡ፣ ሲፈርዱ ተሰምተዋልና በሀገር መሪ ደረጃ እንዲህ አይነት ጉዳዮች ብዙም ያልተለመዱ ናቸው። መብታቸው ነው ይሄ ያስኬዳል ብሎ ካሰቡ። ነገር ግን በንግግሮቻቸው ውስጥ ያነሷቸው ጉዳዮችን ኢትዮጵያን የሚመለከቱ፣ ኢትዮጵያን መንግስቷንና ሕዝቧን የሚመለከቱ ሲሆኑ እኛ የሚመለከተን ጉዳይ ነውና ልናወራበት ይገባል። እንግዲህ ብዙ ጉዳዮችን አንስተዋል። እስቲ ወደ አንተ ልምጣና ካነሳቸው ጉዳዮች መካከል በቀዳሚነት የወደብ ጥያቄ ነውና ኢትዮጵያ 130 ሚሊዮን ሕዝብ አለኝና የወደብ ጥያቄ የህልውና ጉዳይ ነው በሚለው ጥያቄ ላይ እንደ መዘባበትም ነገር ታይቷልና እንግዲህ እኚህ ሰው ከዚህ ቀደም የህዳሴ ግድቡን በተመለከተ ያነሱት አንድ ጉዳይ ነበር። ኢትዮጵያ የህዳሴ ግድብን እየገነባች ያለችው ለራሷና ለህዝቧ ጥቅም ሳይሆን የታችኛውን የተፋሰሱ ሀገራት በተለይም ደግሞ ግብፅና ሱዳንን ለመጉዳት ነው ሲሉ እንግዲህ ከኢትዮጵያ ብሔራዊ ጥቅም በተጻራሪ ሲቆሙ ነበርና እስኪ ስጢፉ ካለንም ጊዜ አንጻር አጠር እናድርግና ዋናውና በፕሬዚዳንቱ ንግግር ውስጥ የተነሱ በተለይም ደግሞ ኢትዮጵያንና ቀጠናውን የሚመለከቱ ጉዳዮችን እናንሳ።
የፕሬዚዳንት ኢሳያስ ቃለ ምልልስ ከሀገር መሪነት ይልቅ የአንድ የዓለም አቀፍ የፖለቲካ ተንታኝ አዝማሚያ ያለው ነገር ነው ብዬ ነው የምወስደው። አጠቃላይ ምልከታዬ ምንድን ነው? በቃለ ምልልሳቸው ላይ አንድ ያነሷቸው ሀሳቦች በሙሉ የኤርትራን ሕዝብ የሚወክሉ አይደሉም፣ ራሳቸውን ነው የሚወክሉት። ሁለተኛ ነገር ደግሞ የእድሜ መግፋት ሁል ጊዜ ብስለትን እንደማያመጣም ማሳያ ይመስለኛል። ሶስተኛው ነገር ደግሞ ሁል ጊዜ ሰዎች ወደፊት ብቻ ሳይሆን ወደኋላም የሚመለከቱ ሰዎች እንዳሉ የሚያሳየን ይመስለኛል። እንግዲህ የኤርትራ በአንድ ግለሰብ ላይ የተንጠለጠለ አስተዳደር ያላት፣ ካቢኔ የሚባል፣ ህገ መንግስት የሚባል፣ ኢኮኖሚ የሚባል፣ በጀት የሚባል ምናምን የሌላትና በዓለም አቀፍ የኢኮኖሚ መመዘኛ dash ተብሎ የሚገለጽ ኢኮኖሚ ያላትን ሀገር ነው የሚመሩት። የእምነት ነጻነት የሚባል የለም፣ ፍርድ ቤት የሚባል ነገር የለም፣ ምርጫ የሚባል ነገር የለም። ፖለቲካ ፓርቲዎች፣ ሌሎች መገናኛ ብዙሃን፣ አንድ ሬዲዮ፣ አንድ ቴሌቪዥን ምናምን፣ social media የሚባል ነገር የለ። ከሳምንታት በፊት ኤርትራ የከፋ በ21ኛው ክፍለ ዘመን የማይጠበቅ የሰብአዊ መብት ረገጣ በማድረግ የተባበሩት መንግስታት የሰብአዊ መብቶች ጉባኤ ምርመራ እንዲያደርግባት ማድረግ የጀመረባት ሀገር ነች። እሳቸው ግን ከዚህ በተቃራኒ ነው የሚያወሩት። የሚያወሩትም ስለ ዓለም አቀፍ ትንታኔ ነው። ከ34 ዓመት በፊት በኢኮኖሚ እንደ ሲንጋፖር፣ በደህንነት እንደ ኤርትራ፣ በዲሞክራሲ እንደ ስዊዘርላንድ ብለው የጀመሩት ህልም ዛሬው ቁልቁል መጓዙን እያወቁም ቢሆን እሳቸው ስለ ዓለም ነው የሚተነትኑት። አንድም ቦታ ላይ ስለ ሀገራቸው አላነሱም። ቅድም እንዳልከው በእሳቸው ውስጥ አሜሪካም እየወደቀች ነው፣ ቻይናም እየወደቀች ነው፣ ሩሲያም እየወደቀች ነው። ብሪክስ ትርጉም የለውም፣ ኢጋድ ትርጉም የለውም፣ የአፍሪካ ህብረት ትርጉም የለውም፣ የአውሮፓ ህብረትም እንደዚሁ ምንም ትርጉም የለውም። በአጠቃላይ ፕሬዚዳንት ኢሳያስ የሰጡት ትንታኔ በ1960ዎቹ የተማሪዎች ንቅናቄ ዘመን የነበረ mindset ውስጥ ሆነው የዛሬውን ዓለም ለመረዳት የሞከሩበትና ልክ ዛሬም የቀዝቃዛው ጦርነት እንዳለ፣ ዛሬም የሶቪየት ህብረት እንዳልፈራረሰች አይነት ትንታኔ ውስጥ ነው የገቡት። የሚገርመው ደግሞ ስለ መተባበርና ስለ አፍሪካዊ አንድነትም ፕሬዚዳንቱ በተደጋጋሚ ያነሳሉ። ስለዚህ ማለት ያወሩትን የኖሩት ያልሆኑትን ነገር ነው ፕሬዚዳንቱ ያነሱት። እንዳልከው ከ almost ወደ 2 ሰዓት በተጠጋ ጊዜ ውስጥ የእድሜ መግፋትና የእድሜ ጫና ያስከተለባቸው ነገር እንዳለ ብረዳም የገለጿቸው ሀሳቦች በተለይ ከኢትዮጵያ ጋር በተገናኘ ብዙ ትርጉም ያላቸው አይደሉም። ዝም ብዬ በግሌ የዛው የኤርትራ ቴሌቪዥን የዩቲዩብ ቻናል ላይ የተሰጡ comment ኦችን፣ በትግርኛ የተሰጡ comment ኦችን፣ አስተያየቶችን ዝም ብዬ ዳሰሳ ነገር ሳደርግ ነበርና ከ75 ከ80% በላይ የሚሆኑት የተሰጡት comment ኦች ፕሬዚዳንቱን የሚወቅሱ ናቸው።
ለ34 ዓመት ሙሉ ስለ ዓለም እየተተነተነልን የምንኖረው እስከ መቼ ነው የሚል አንድ ያነሳሉ። ሁለተኛ ነገር ደግሞ ኤርትራ ስለ ራሷ ሀገር ማውራቷን ትታ ስለ ሌሎች እያወራች እስከ መቼ ነው የምትዘልቀው የሚል ጥያቄም ያነሱላቸዋል። ኤርትራውያን እየተሰደዱ፣ ኤርትራውያን የምንበላው የምንጠጣው ባጣንበት ጊዜ ውስጥ የዓለም ፖለቲካ የሚተነትን ፕሬዚዳንትን ይዘን የምንቀጥለው እስከ መቼ ነው የሚል ነገር ያነሳሉ። ለእኔ ግን መልሱ ቀላል ነው። ፕሬዚዳንት ኢሳያስ ስለ ሀገራቸው የማያወሩት ሀገራቸው ውስጥ ምንም የተሰራ ነገር ስለሌለ ነው። ምን ሊያወሩ ይችላሉ? አስመራም፣ ምጽዋም፣ አሰብም ሁሉም ከ30 ዓመት በፊት ደርግ ሲወጣ በነበረበት
Time travel የሚባል ነገር አለ አይደል? በጊዜ ሂደህ ወደኋላ የምትመለስበት፣ ኤርትራን የዛሬ 30 እና 40 ዓመት ቆማ ታገኛታለህ። ዓለም የዛሬ 40 ዓመት ምን ትመስላለች የሚለው ማየት ከፈለክ ወደ ኤርትራ ተጓዝ
ተጓዝ ይባላል። ስለዚህ በኃይለ ሥላሴ ጊዜ የተሰሩ ነገሮች ናቸው ያሉት፣ በደርግ ጊዜ የተሰሩ ስራዎች ናቸው ያሉት። ባለፈው 34 ዓመት ውስጥ ኤርትራ ውስጥ የተሰራ ምንም ነገር የለም። ነገር ግን በመከበብ በ sieged mentality ህዝቡ እዛ ውስጥ እንዲቆይ ማድረግ ችለዋል። ያንን ነው ህዝባቸው እየተናገረ ያለው። ከኢትዮጵያ ጋር በተገናኘ ሶስት አራት ነጥቦችን አንስተዋል። አንደኛው በኢትዮጵያ ውስጥ በጣም መብት እንዳላቸው ቆጥረው ነው ሀሳቦችን ሲሰጡ የነበሩት። እዚህ ጋር እንደዚህ ተደረገ፣ እዛ ጋር እንደዚህ ተደረገ። ስለ ፕሪቶሪያ ያነሱትም ነገር አለ። ፕሪቶሪያ ስምምነት ውስጥ የነበራቸው ሚና ምናምን ምናምን የምናውቀው ነው። ከወደብ ጋር በተገናኘ ግን ያነሱት ነገር ነው አስገራሚው። ይሄ የኢትዮጵያውያን አጀንዳ ሳይሆን የሌላ ሀገር አጀንዳ ነው ብለው መካከለኛው ምስራቅ ላይ የምትገኝ አንድን ሀገር በስም
ጠቅሰዋል።
ይሄ ነው ወይ ካልን እውነታው መሬት ላይ ያለው እውነታ ይሄ አይደለም። የክቡር ጠቅላይ ሚኒስትር ዶክተር አብይን እንኳን በግል ብንወስድ የብዙ ኢትዮጵያውያን ቁጭት ነበረ፣ የብዙ ምሁራን ቁጭት ነበረ። የባህር በር የሚለውን አጀንዳ ጠይቀው ህይወታቸውን ሁሉ የከፈሉ ብዙ ኢትዮጵያውያን እንዳሉ እናስታውሳለን። ክቡር ጠቅላይ ሚኒስትር ዶክተር አብይ እንኳን ወደ ስልጣን ከመምጣታቸው ከ15 ዓመታት በፊት ጀምሮ ስለ ወደብ ያነሱ ነበረ። ስልጣን ላይ በመጡ በንጋታውም የባህር ኃይል ማደራጀት የተጀመረው የዛን ነው። የኤርትራና የኢትዮጵያ ግንኙነት በተጀመረበትም ጊዜ ሲነሳ የነበረው ከባህር በር ጋር በተገናኘ አብረን ምናምን ምናምን የሚሉ ነገሮች ነበሩና ይሄ ባለበት ሁኔታ ላይ ነው ፕሬዚዳንቱ ይሄ አጀንዳ የሌላ አካል ነው ማለት የፈለጉትና አገራቸው ውስጥ ምንም ስላልሰሩ ውጭ ተመልካች ሆኗል ብዬ ነው
ሀሳብ ወደዛ ማድረግ። ስንቴ እስጢፋኖስ የጠቃቀሳቸው ነጥቦች አሉና በተለይ ደግሞ የኢትዮጵያን ብሔራዊ ጥቅም እና የኢትዮጵያንን ብሔራዊ ጥቅም ፍላጎት እኔ ያውቃለሁ አይነት ነገር ነው፣ ኢትዮጵያን ያስቡበት የሚል አቅጣጫም ነውና እንግዲህ ከዚህ ከባህር በር ፍላጎት ጋር በተያያዘ ጠቅላይ ሚኒስትር ዶክተር አብይም በተደጋጋሚ ያነሱት በአደባባይ በዓለም አደባባይ ያነሱት ጉዳይ ምንድን ነው? ይህ የህልውና ጉዳይ ቢሆንም ነገር ግን ይህን ፍላጎት ማሳካት የምንፈልገው በጦርነት አይደለም፣ ከኤርትራም ሆነ በአካባቢው ካለ ከማንኛውም ሀገር ጋር ጦርነት መግጠም አንፈልግም። ነገር ግን በድርድር ሰጥቶ መቀበል መርህ ነው ይህንን ማሳካት የምንችለው። ይህ መሆኑ ደግሞ ለኢትዮጵያ ብቻ ሳይሆን ወደፊት ለሁሉም ለቀጠናው ሀገራት ጠቃሚ ነው የሚል ሀሳብ ነው ያነሱትና ነገር ግን ይህ ሆኖ ሳለ እንግዲህ ፕሬዚዳንቱ አንዳንዴ ዝም ብለህ ስታየው ግጭት ቀስቃሽም አይነት ንግግር ነው። በአንድ ሀገር ጉዳይ ውስጥ ገብተህ መሪዋንና ፓርቲዋን መንግስትን በዚህ ልክ ማንሳት በሌሎች ሀገራት ቢሆን ጦርነት ቅስቀሳ እንደሆነ ይታሰባልና ለምንድን ነው በዚህ ወቅት ይህንን ማለት ያስፈለጋቸው?
እንግዲህ ብዙ ጉዳዮች አሉ። ከዚህ ንግግር ሳምንታት ቀደም ብሎ ከዚህ ቀደም የነበረ የሶስትዮሽ ማህበር የሚመስል የነበረ እንደገና ውይይት ተደርጎ ነበረ። የሶማሌው ፕሬዚዳንት ወደ ካይሮ ሄደው ነበር። በተመሳሳይ የግብጽ ውጭ ጉዳይ ሚኒስትር ወደ ኤርትራ አቻቸው ደውለው አውርተዋል። በወሬያቸው ሁሉ የቀይ ባህርን ደህንነት በጋራ መጠበቅ አለብን፣ የሶማሊያን ሉዓላዊነት እኛ እያለን ማንም አይነካውም፣ እንዲህ አይነት ነገር ግን እውነቱ ምንድን ነው የሚለውን ነገር በደንብ ማጤን ያስፈልጋል። ለሶማሊያ ሉዓላዊነት ኤርትራ ነች ወይስ ኢትዮጵያ ስትዋደቅ የነበረውና አሁንም እየተዋደቀች ያለችው የሚለውን ብዙ ጉንጭ ማልፋት የሚጠበቅብን አይመስለኝም። በሚገርም ሁኔታ እኔ የቀይ ባህር ባለቤትነት ጥያቄ ሲነሳ ኤርትራ በዚህ ልክ የምትደነግጠውና የምትረበሸው ለምንድን ነው የሚል ነገር በደንብ ማሰብ የሚያስፈልግ ይመስለኛል። ምናልባትም ለጠጥ አድርጎ ከታየ ኢትዮጵያ የፍትሃዊ ባልሆነ መልኩ እና በሴራ የባህር በሯ እንድታጣ ካደረጉ እንቅስቃሴዎች ጀርባ የኤርትራው መሪ ስላሉ ነው። ወይም ደግሞ በግልጽ ኖሮ ከተባለ አሰብ ለኢትዮጵያ ይገባታል ብሎ ያምናሉ ማለት ነው። አሁንም ስለዚህ እንደዚህ አይነት ኢትዮጵያ ስለ አሰብ አላወራችም፣ ስለ ምጽዋ አላወራችም። ስድስት ጎረቤት ሀገር አሏት። አዎ፣ ስድስት ጎረቤት ሀገር ያላት ነች ኢትዮጵያ። ከስድስቱ ውስጥ ከደቡብ ሱዳን ውጭ አምስቱ የባህር ጠረፍ ይጋራሉ። ለአምስቱም የቀረበ ጥያቄ ነው። ስለዚህ ለኤርትራ በተለየ መልኩ የወረራም የድርድርም ጥያቄ አልቀረበም። የሚነገሩት ንግግሮች በአደባባይ ስለሆኑ ያንን ነገር ማየት ይቻላል። ከኛ ጋርም ከኤርትራ ጋር ምልልስ ሲኖር ሁሉም ላይ የራሱ ሊያዳላ ይችላል ተብሎ ይታሰባል። ግን ገለልተኛ ተቋማት ምንድን ነው እየወጡ ያሉት ሪፖርት? በአንድ ወር ውስጥ እንኳ ብንመለከተው ለምሳሌ The Sentry የሚለው የዛሬ ሳምንት አካባቢ የወጣውን ሪፖርት ስንመለከተው አሜሪካ ውስጥ የሚኖር የመንግስት ያልሆነ ድርጅት ነው። በጦርነቶችን የሚደገፉ ስውር የገንዘብ ዝውውሮችን ነው በሚከታተለው። የኤርትራ የጦር መሳሪያ ማዕቀብ ከተነሳላት ከ7 ዓመታት ወዲህ ጦር ሰራዊቷ እንደ አዲስ በማደራጀት ኢትዮጵያ ላይ አለመረጋጋት በጎረቤቶቿ በተለይም ደግሞ ኢትዮጵያ ውስጥ አለመረጋጋት ለመፍጠር እየሰራች ነው፣ ያንን እያደረገች ነው የሚል ክስ ይዞ መጥቷል።
እያስታጠቀችም ነው፣ ታጣቂዎችን እያደረገች።
ፕሬዚዳንቱም ያልካዱት እኮ ነው። እሱኛውን በፊት የነጻነት በዓል የሚባለው ላይ እኮ ሲያነሱ ኢትዮጵያን ሆ ብለው ጥያቄ እያነሱ ነው፣ እነሱ እንደግፋለን የሚል ሀሳብ አንስተዋል። ያን ያክል ስውር ነው ብዬ አላስብም። ከዛ ባሻገር የመንግስታቱ የሰብአዊ መብቶች ምክር ቤት የሚያወጣውን በኤርትራ ላይ ክትትል የሚያደርገው ቡድን የወጣውን ሪፖርት ስንመለከት የኤርትራ ወታደሮች በኃይል በያዟቸው የኢትዮጵያ ግዛቶች፣ ያ ማለት የአልጀርስ ስምምነትና የድንበር ኮሚሽኑ ከሚያውቃቸው ውጪ ገብተው በያዟቸው ስፍራዎች ላይ ከህግ ውጭ ግድያንና አስገድዶ መድፈርን፣ ስቅይትንና ሌሎችንም ጨምሮ የከፉ የሰብአዊ መብት ጥሰቶችን እየፈጸሙ ነው የሚል ሪፖርት አውጥቷል። እነዚህ ሁለት ተቋማት ስትመለከታቸው ከዓመታት በፊትም አሁንም ኢትዮጵያ ላይ ሪፖርት ለመውጣት የሚዳዳቸው ወይም ደግሞ እንደዚህ የሚፈሩ አይደሉም። ምንድን ነው እያልኩ ያለሁት? እነዚህ ተቋማት የትኛውም ሀገር ላይ ሪፖርት ለመውጣት የሚቸገሩ አይደሉም። ስለዚህ የኢትዮጵያን side ይዘው ሪፖርት አወጡ ልትል የምችለው አይደለም። ስለዚህ የኢትዮጵያን እንኳ ትተው ዓለም አቀፍ ተቋማት በዚህ ልክ ሪፖርት ሲወጡ ሁልጊዜም ከኤርትራ በኩል የሚመለሰው ምላሽ አይ የቀጠናው በጥባጭ ኢትዮጵያ ነች የሚል ነው። ለዚህም የኤኤፍፒ ጠይቋቸው ነበር የኤርትራውን የማስታወቂያ ሚኒስትር የማነ ገብረ መስቀልና ምን ይላሉ? ይሄ የኮሚሽኑም የ The Sentry ሪፖርትም የኤርትራን ሳይሆን የኢትዮጵያና ሌሎች ሀገራትን እንትን ምንድነው ይሄ ጥፋት ኢትዮጵያ ላይ የማላከክ ነገር ነው። ቀጠናው ላይ ለተፈጠረው አዲስ ውጥረት ተጠያቂዋ ኢትዮጵያ ነች። ምክንያቱም ይሉና በቀጠናው ለተፈጠረው አዲስ ውጥረት ምክንያቱ ኢትዮጵያ ከሕግ ውጪ በይፋ ወደብና የባህር ጠረፍ የማግኘት ፍላጎት እንዳላት ማሳወቋ መሆኑን በመጥቀስ ነው የሚከራከሩት ይላል ቢቢሲ የሰራው ዘገባ ላይ። ሁለት ቃሎችን እንውሰድ። አንደኛ ኢትዮጵያ ከሕግ ውጪ በይፋ ወደብና የባህር ጠረፍ ጠይቃለች ወይ? መቼ ማለት ኢትዮጵያን የማያውቁት ጥያቄ። ይሄ ጥያቄ እንደምናውቀው በኢህአዴግ ዘመንም ሰዎች ሁሉ እየተሰደዱለት እየታሰሩለት የነበረ እንትን የታፈነ ጥያቄ ነው። ጠቅላይ ሚኒስትሩ በኢንሳ በነበሩበት የኃላፊነት ወቅት በተደጋጋሚ ሲያነሱት የነበረ ጉዳይ ነው። ስለዚህ የኢትዮጵያን ያደረና የኖረ ነው እንጂ እንደተባለውም የሆነ ሀገርም ፍላጎት አይደለም ልልህ ነው። ስለዚህ እሱ አለ አንደኛ ማለት ከህግ ውጭ አይልም። ጠቅላይ ሚኒስትሩ ሰኔ 26 ነው አይደል በይፋ ከፓርላማው ላይ ማብራሪያ የሰጡት የመጨረሻውን ወይም ደግሞ የቅርብ ጊዜ ብለን ስናስብ እዛም ላይ ወደ ኤርትራ አንዲትም ጥይት አንተኩስም፣ ወደ ጎረቤቶቻችን እስካሁን ባለፉት 7 ዓመታት አንድ ጥይት ተኩሰን አናቅም የሚል እንትን አንስተዋል። በተደጋጋሚ ይሄ መንግስት እንደውም የሚወቀሰው ሱዳንም የሆነ ሉዓላዊነታችን ተጋፍታለች፣ ደቡብ ሱዳን ተጋፍታለች፣ መንግስት ዝም እያለ ነው፣ የኤርትራም እንደዚህ ነው፣ No ጎረቤት ሀገሮቻችን ናቸው፣ በሰላም ብንፈተው ይሻላል የሚል እንደውም ጫናውን ተሸክሟል ብዬ አስባለሁ። በዛ ልክ መተቸት ካለበት ሊተች ይችላል። ግን በዚህ ልክ ለሰላም እየተጓዘ ያለን ሀገር ጥላሸት ለመቀባት መሞከር በጣም የሚገርም ነው። ሌላው ደግሞ በይፋ ከህግ ውጪ ወደብና የባህር በር የማግኘት ፍላጎት እንዳላት ይላል። ፍላጎትን መግለጽ እንዴት ወንጀል ሊሆን ይችላል? ማለት በተግባር ከወረርክ አንድ ጉዳይ ነው፣ ግን ፍላጎት እንዳላት ማሳወቋ ኤርትራን ብቻ ለምን ያስደነብራል? እንዳልኩህ አሰብ ወይም ደግሞ ኤርትራ ላይ ያሉት የባህር ጠረፎች በተወሰነ መልኩ ለኢትዮጵያም የታሪካዊ ባለቤትነት ጥያቄ ይነሳባቸዋል የሚለው ራሳቸው የማያምኑት ከሆነ በዚህ ልክ እንትን ማድረግ ተገቢ ነው ብዬ አላስብም። በመጨረሻ ለጦርነት እየተዘጋጀ ያለው ማን ነው የሚለውን በደንብ ማየት የሚያስፈልግ ይመስለኛል። የትኛውም ሀገር ጦርነትን ለማስቀረት የሚቻለውን ሁሉ ያደርጋል። አንዱ መንገድ የመከላከያ አቅምህን ማሳየት ነው በአደባባይ። እሱም ባደረከ ቁጥር ጦርነት የመነሳት እድሉን ትዘጋለህ ተብሎ ነው የሚታሰበው። ግን ከ60 ዓመት በታች የእድሜ ያላቸውና የቀድሞ የሰራዊት አባላት ወደ ካምፓቸው እንዲመለሱ ያዘዘው የኤርትራ መንግስት ነው። በተመሳሳይ ከ50 ዓመት በታች የሆኑ ዜጎች ከኤርትራ የሚወጡበትን መንገድ በጣም ጥብቅ ያደረገው ቅድመ ሁኔታውን የኤርትራ መንግስት ነውና ማን ነው ለጦርነት እየተዘጋጀ የሚለውን በደንብ ማውራት የሚያስፈልግ ይመስለኛል። ብዙ የተሳካላቸው አይመስለኝም። የኤርትራው ፕሬዚዳንት በኢትዮጵያ በኩል በእነሱ በሚሉት ስድብና በመንግስታቸው ማለት ነው ስድብና እንትን ውስጥ መዘላለፍ ውስጥ እንዲገባላቸው ይፈልጋሉ። ከዚህ ቀደም የኩሸቲክና ሴሜቲክ እንትን ነው የምናምን ነው ምናምን ብዙ ነገር አደረጉ። ከመንግስት በኩል በይፋ በዚህ ልክ የሚመልስላቸው የለም። እሱ ያበሳጫቸው ይመስላል። ምንድነው ይሄ ጠንካራ ዲፕሎማሲ አንዱ መገለጫ ግን በዲፕሎማሲ መንገድ ነገሮችን መመለስ ነው እንጂ የሆነ ሰው ወይም ደግሞ ይሄ ስሜቱ በገንፍሎ ባወራ ቁጥር react የምታደርግ ወይ ደግሞ ምላሽ የምትሰጥ ከሆነም ጤናማነትም አይሆንም።
በእርግጥ አካባቢውን ላስተዋለ የሰከነ የዲፕሎማሲ አካሄድ የሚጠይቅ እንደሆነ ይስተዋላል። ኢትዮጵያም እየተከተለች
ግን መጠየቅ ያለባቸው አንድ ጥያቄ አለ።
እሱ ላይ ትጨምርልኝ እንደሆነ አንድ 2 ደቂቃ አለ፣ ሰዓታችንም እየሄደ ስለሆነ። እንግዲህ እንደምታስቡት ኢትዮጵያ ከዚህ በፊት የነበረውን የውጭ ጉዳይ ፖሊሲያችን ይሄ ቀደም ባነሳው መልኩ የመከበብ የ siege mentality በመቀየር ኢትዮጵያ ማደግም ከፈለገች ማደግም የምትችለው ከጎረቤት ጋር በሚል ነውና ቅድሚያ ለጎረቤት በሚለው የዲፕሎማሲ አካሄድ ከኤርትራም ጋር በዛ ልክ ግንኙነቷ ዛሬም ድረስ በኤርትራ የግጭት ቀስቃሽ አካሄድ እንኳን እየተስተዋለ ዛሬም ድረስ ለንግግርና ለዲፕሎማሲ በሯ ክፍት እንደሆነ ይነሳልና ኢትዮጵያ
2010ም ላይ ሰላም ይሻለናል ያለው የኢትዮጵያ መንግስት ነው።
በትክክል ኢትዮጵያ የብሔራዊ ጥቅሟን ለማስከበር ውሃ በነፃ የምንሰጥ አገር ነን። በሰላም ማስከበርም ለአካባቢው ቀድመን የምንደርስ ሀገር ነን። ነገር ግን የእኛ ብሔራዊ ጥቅም ብለን ስናነሳ በዚህ ልክ ኤርትራን ጨምሮ በአካባቢው እንዳልኩ axis እየፈጠሩ አሁንም ሱዳንንም ወደዛ ለመክተት እየሞከሩ እንደሆነ ይታያልና ለምንድን ነው ስጢፍ?
ምንም ይሄ ግልጽ ነው። የኢትዮጵያ በሁለቱ ውሃዎች ላይ የሚኖራት የበላይነት፣ በአባይና በቀይ ባህር ላይ የሚኖራት የበላይነት የኢትዮጵያ የ geopolitical አቅም እንደሚጨምር ስለሚረዱና ከኢትዮጵያ ጋር ታሪካዊ ጠላትነት ውስጥ የገቡ ኃይሎች
እንደውም እስቲ ድርሻ ይኑረኝ ነው እንጂ እኮ እንደውም የበላይ ልሁን አላለችም። 86 በመቶውን እያመነጨች ጭምር እንደውም አንተ ትከራከራለህ ከዛ በላይ ይሆናል ብለህ ቁጥር ማለት ነው። ግን እንደዛም ሆኖ በፍትሃዊነት እንጠቀም ነው። በተመሳሳይ ቀይ ባህርም ላይ ድርሻ ይኑረኝ ልሳተፍ፣ ብሔራዊ ጥቅሜን የማስከብርበት መንገድ ነው እንጂ እንደውም የበላይነት ጥያቄም አይደለም ልልህ፣ እኩልነትን የማይፈልጉ ጭምር ናቸው።
ስለዚህ የኢትዮጵያ አቅም መጨመር ስጋት ውስጥ የሚከታቸው ቆሞ የቀሩ ትብብርና integration ን ማያውቁ ኃይላት በዚያ ቀጠና ላይ ስላሉ ነው በተደጋጋሚ እዚህ ውስጥ የሚገባው። የኤርትራ ፕሬዚዳንት በግል ደግሞ ለእነዚህ ኃይሎች ሁል ጊዜ ሲላላኩም በታሪክ የምናውቃቸው ትላንትም ዛሬም ማለት ነው። የኢትዮጵያ የባህር በር ከሶማሌላንድ ጋር በተስማማችበት
የመግባቢያ ስምምነቱ ሲፈረም
1 ሰዓት 2 ሰዓት ባልፈጀ ጊዜ ውስጥ ነው ከግብጽ ከሶማሊያ ጋር ከምናምን ትርምስ ውስጥ ሲገቡ የምናስተውላቸው። አሁን የኢትዮጵያ የሀገር ውስጥንም ጉዳይ በቀጥታ ሲፈተፍቱ እንመለከታለን። የምናየው እኮ ነው በማህበራዊ ሚዲያ ላይ ትግራይ ውስጥ አንድ የተሰረዘ ፓርቲ አለ። ከዛ ፓርቲ ሰዎች ጋር የሚያደርጉትን እንቅስቃሴ የምናውቀው ነው። አማራ ክልል ውስጥ ካለውም እንቅስቃሴ ጋር እጃቸው እንዳለበት ይታወቃል። ኦሮሚያ ክልል ውስጥ ሌሎች አካባቢዎች ውስጥም እጃቸው እንዳለበት ይታወቃል። ቀጥታ በድፍረት መናገር ባልችልም ቅድም ስለ ጥቁር ገበያ ሁሉ ስናነሳ እዚህ ከተማ ውስጥ ያለው የጥቁር ገበያን sabotage የማድረግ ፕሮጀክት የማን ነው?
ከሰሞኑ የወጣም ሪፖርት ነበር።
Exactly። እነሱን ሁሉ ካየን ይሄ ነው። ለእኔ ግን ለማጠቃለል 2 ሰዓት በየጊዜው እየመጡ 2 ሰዓት 3 ሰዓት የሚፈጅ የፖለቲካ ትንታኔ አሁን እሁድም ይቀጥላል መሰለኝ ገና እንደዚሁ ሊተነተን ነው የዓለም እንትን። ከሱ ይልቅ በሀገር ውስጥ ጉዳይ ላይ ማተኮር አለባቸው። እኔ ጋዜጠኞቹ ቢጠይቋቸው ብዬ የማስበው አንድ ጥያቄ ነው። እሱም በ1983 በመሳቢያቸው ውስጥ የተቆለፈበት ህገ መንግስት ወጥቶ ኤርትራ ውስጥ ስራ የሚጀመረው መቼ ነው? ስራ ተጀምሮ ኤርትራ የምትለወጥበት፣ ኤርትራ ወደ ታታሪ ህዝብ ነው። የኤርትራ ህዝብ ሰራተኛ ህዝብ ነው። በሄደበት ሁሉ አቅም ያለው ህዝብ ነውና ኤርትራ ውስጥ ስራ የሚጀመረው መቼ ነው ተብለው ፕሬዚዳንቱ እንደዛ ብዬ አስባለሁ።
መጠየቅ አለባቸው። ትልቅ ጥያቄ ነው።
ጥያቄው ተቀርጿል።
ንግግራቸውን ላስተዋለ በዓለም የብልጽግና ተምሳሌት የሆነች ሀገርን የሚመሩ እንጂ ዜጎቿ በየዕለቱ የሚሰደዱባት፣ ቅድም እንዳለው የዛሬ 40 50 ዓመት ላይ የቆመች ሀገር መሪ አይመስሉም ነበርና እጅግ አድርጌ አመሰግናለሁ። ሰዓታችንም እየሄደ ስለሆነ ወደ መጨረሻ ጉዳያችን እንሻገር።